ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ቴዎድሮስ ነኝ ከእስራኤል ቴል አቪቭ። ዛሬ ወደ እናንተ የቀረብኩት ትልቁ ምክንያት እንግዲህ እስራኤል ሀገር ውስጥ ከ2009 ጀምሮ እስካሁን እስካለንበት ጊዜ ድረስ እኔም ባለቤቴም እንደገና Golden Gate Ministry እግዚአብሔር ራዕይ ሰጥቶን በወጣንበት እንደዚህ በ3 ዓመታት እስራኤል ውስጥ ያሉ ቅዱሳን ሊረዱ የሚገባቸውን አንዳንድ የተዛቡ፣ በእኛ ላይ የተነገሩ የተሳሳቱ አመለካከቶችን ለምንወዳቸው ቅዱሳን፣ ለሚያከብሩን ቅዱሳን፣ ጸጋችንን ለሚካፈሉ ቅዱሳን ግልጽ ለማድረግ ነው። ባገለገልንባቸው ቤተ ክርስቲያኖች ማለትም አቤኔዘርና የትውልድ ቤት ውስጥ በዝማሬ የእግዚአብሔርን ቃል በማካፈል እንደዚሁም ደህንነት በማስተማር ለረጅም ጊዜ ቅዱሳንን አገልግያለሁ። ከወጣን በኋላም Golden Gate Ministry የተቋቋመው እኛ ቤተ ክርስቲያን ተጣልተን አልወጣንም። ለቤተ ክርስቲያን ሀሳባችንን አሳውቀን እግዚአብሔር የሰጠንን ራእይ ጸልዮልን የወጣ ነው። ይሄን የነበሩ ቅዱሳን ያውቃሉ። ግን ለብዙ ዓመታት የምንሰማቸው ግን ያው ጊዜው ሲደርስ መናገር መልካም ነው ብለን እስካሁን ታግሰናል። አሁን ግን ለምንወዳችሁ ቅዱሳን እናንተም እንድትረዱን የምንፈልጋቸውን እውነቶች ዛሬ ባጭሩ ላካፍላችሁ እወዳለሁ። Golden Gate Ministry ወይንም እኔ እንደ አገልጋይ የምንከተላቸውን የእምነት እና የትምህርት አቋሞቻችንን እንድታቁልን እንወዳለን። ምክንያቱም አንዳንድ የምንሰማቸው ለምን ምንም የማያውቁ አዳዲስ ነፍሳት ላይ የቆዩትም ላይ የተዘራባቸው ከአንዳንድ አገልጋዮች እኛ ያላልነውን፣ የማናስተምረውን፣ የማናምንበትን ነገር በተሳሳተ መንገድ ሞልተዋቸው ለአገልግሎታችንም እንቅፋት ለአዳዲስ ነፍሳትም መሰናክል እየሆኑ ነው። ይህ ማለት አንድ ሰው ከዳነ በኋላ የፈለገውን ኃጢአት ቢሰራ የዘላለምን ሕይወት አያጣም። በቃ ሰው ከዳነ መንፈሱ ድኗል፣ በስጋ የፈለገውን ኃጢአት ይስራ ትላላችሁ። እህትና ወንድሞቼ፣ ከ2019 ጀምሮ social media ላይ ወይንም ደግሞ ከ2009 ጀምሮ 10፣ 11 ቤተክርስቲያን ጊዜ ሰታኝ የአገልግሎት እድሉን ሰታኝ ባገለግልኩባቸው መድረኮች ላይ እንደዚህ አይነት ትምህርት አስተምሬም አላውቅም፣ ደግሞ አላምንበትም። እና እንዲህ ስትል ሰምቻለሁ፣ ይሄው ትምህርትህ የሚለኝ ሰው በእርግጠኝነት መጥቶ መሞገት ይችላል፣ ማሳየት ይችላል። ከ2019 ጀምሮ ደግሞ በ social media ላይ ትምህርቶች የተገለጡ ናቸው፣ ፊት ለፊት ነው። ምክንያቱም ሰዎች ሁሉ የሚያነቡን የክርስቶስ ግልጽ ደብዳቤዎች ነን። የእውነትን መልእክት ስለማስተላልፍ ምንም በስውር የተደበቀ ነገር የለም። የእውነትን ቃል ነው የምናካፍለው። መልእክቶችን Facebook page ላይ ገብታችሁ ትምህርቶችን መከታተል ትችላላችሁ። ስለዚህ እንደ ቤተ ክርስቲያን ከወጣን በኋላ ደግሞ ለአገልግሎታችን ትልቅ እንቅፋት፣ አንደኛ የእግዚአብሔር መንግስት የማፍረስ አካሄድ፣ በአገልግሎታችን ላይ ደግሞ ስም የማጠልሸት፣ ተቀባይነት እንዳናገኝ የማድረግ ስራን ነው እየሰሩ ያሉት። ስለዚህ ይህን ስራ የሚሰሩ የቤተ ክርስቲያን መሪዎች ከዚህ ስራችሁ እንድትቆጠቡ በፍቅር እና በአክብሮት እንጠይቃለሁ። ሌላው ሌሎቻችሁ ግን አዳዲስ ነፍሳት እንደዚሁ የምታውቁን ቀና አመለካከት ለኛ ያላችሁ ደግሞ ከኛ አንደበት ብትሰሙት መልካም ነው። እኔም ሆነ ቤተ ክርስቲያናችን የሰው ልጅ ከዳነ በኋላ መንፈሱ ድኗል፣ ኃጢአት የፈለገ ነገር ቢያደርግ ምንም አይሆንም የሚል አስተምሮ አናስተምርም። መጽሐፍ ቅዱስን በጥንቃቄ የምናነብ ኃላፊነት ያለን ሰዎች ነን። ስለዚህ የማንልባቸውን ምክንያቶች ከመጽሐፍ ቅዱስ ክፍል ውስጥ እያነበብኩኝ እንድትረዱ በፍቅር አሳስባለሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 እስከ 10 ያለውን ሐሳብ ላንብብላችሁ። እግዚአብሔር ቃል ነው የሚለው፣ ኃጢአትን የሚያደርግ ከዳቢሎስ ነው፣ ምክንያቱም ዳቢሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና። ከእግዚአብሔር ስለተወለደም ኃጢአት ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይለናል የእግዚአብሔር ቃል። ስለዚህ ከእግዚአብሔር የተወለደ ሰው ኃጢአት የማድረግ appetite የለውም። እንደው ቢሳሳት ንስሐ ገብቶ ይመለሳል እንጂ እንደፈለገ እሆናለሁ፣ እንደፈለግኩኝ ሆኜ የዘላለምን ሕይወት አገኛለሁ የሚል አስተምሮ አናስተምር። መጽሐፍ ቅዱስ አይደለም፣ አንቀበልም ይሄንንም። እና የሰማችሁት ውሸት ነው። ሆን ተብሎ አገልግሎታችን ላይ መሰናክል ለማድረግ፣ ተቀባይነት እንዳናገኝ፣ ቅዱሳን እንዳይታነጹ፣ የእግዚአብሔር መንግስት እንዳይሰፋ ሆን ተብሎ የተደረገ ነው። ሌላኛውን ክፍል ላንብብ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23 እስከ 24 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁንና ስጋችሁን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፌታ ይጠበቁ። የጠራችሁ የታመነ ነው፣ እርሱም ያደርገዋል ይላል። ይህን ቃል ነው የምናምነው። ሁለንተናችን መቀደስ አለበት። የእግዚአብሔር ቃል ያስተምረናል። እኛ የእግዚአብሔር ቃል ሙሉ ስልጣን ያለው እውነት እንደሆነ የምንቀበል ሰዎች ነን። ያንን ነው የማምነው። ቤተክርስቲያናችን እሱን ነው የምታምነው። እንደዚሁ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን የእግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋረዱታል። አንድ ጊዜ የዳኑትን ሊመጣ ያለውን ኃይል የቀመሱትን ስለዳኑ ሰዎች ነው የሚያወራው። ግን የካዱትን ይላል። ይድናሉ? አይድኑም። በቃ ክደውታል እኮ። ስለዚህ ቤተ ክርስቲያናችን እኔም ሆንኩ Golden Gate Ministry እናንተ በውጪ ሆነው አንዳንድ አገልጋዮች ያወሯችሁ ነገር ሐሰት እንደሆነ እነግራችኋል። ትምህርታችንን ገብታችሁ ተከታተሉ። ሆን ተብለው አገልግሎታችንን ለማበላሸት የተደረገ ነው። እህትና ወንድሞቼ፣ ስለዚህ በቀናነት እንድትሰሙን ገብታችሁ ትምህርታችንን ተከታተሉ። ጥያቄ ቢኖራችሁ ጠይቁን፣ ደስ ይለናል። ክብር ለእግዚአብሔር ይሁን። እና የወንጌል አገልጋዮች የሆንነው እኛ ከወንጌል ትርፍ ለማግኘት አይደለም። መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ አንድ የሚጠቅሰው ቃል አለ። እሱን ላንብብ። ምዕራፍ 20 ከቁጥር 32 እስከ 35። አሁንም ለእግዚአብሔር እንዲሁም ሊያንጻችሁና በቅዱሳን ሁሉ መካከል ርስትን ሊያወርሳችሁ ለሚችለው ለጸጋው ቃል አደራ እሰጣችኋለሁ። የማንንም ብር ወይንም ወርቅ ልብስ አልተመኘንም። እነዚህ እጆቼ ለእኔና ከኔ ጋር ላሉት የሚያስፈልገውን ነገር እንዳገለገሉ እናንተ ራሳችሁ ታውቃላችሁ። በጉልበታችን እየደከምን ችግረኞችን ለመርዳት እንዳለብን ባደረግኩት ሁሉ አሳይቻችኋለሁ። ከሚቀበል ይልቅ የሚሰጥ ብዙ ነው ያለውን የጌታን የኢየሱስን ቃል አስታውሱ ይለናል። በገዛ እጃችን እየሰራን የምናገለግል እግዚአብሔር አገልጋዮች ነን። በወንጌል ጥቅምን ለማግኘት የምንሮጥ ሰዎች አይደለንም። አንድ ቀን በእግዚአብሔር በአምላካችን በጌታችን በፍርድ ዙፋን ፊት ቀርበን የደከምንበትን ድካም እና ሽልማት የምንጠባበቅ በጽድቅ የምናገለግል አገልጋዮች ነን። ስለዚህ የሰማችሁት ነገር ሁሉ የተሳሳተ ነው። እንደዚህም ይባላል፣ እናንተ የብልጽግና ወንጌል ነው የምታስተምሩት፣ ግቡና መልእክታችንን ተከታተሉት። ይገርመኛል አንዳንዴ፣ ማለት ምን አርገናችሁ ነው ይሄን ያክል እላለሁ። ምን አይነት ዘር ቢዘሩ ነው? እህትና ወንድሞቼ፣ እኛ የብልጽግናም ወንጌል አናስተምርም፣ የድህነት ወንጌል አናስተምርም፣ የብልግናም ወንጌል አናስተምርም። ወንጌላችን ግልጽ ነው። ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ እንዳለው ወንጌላችን ከዳዊት ዘር ስለተወለደው በስጋ ስለተገለጠው ባነበው ደስ ይለኛል። ሮሜ ምዕራፍ 1 ላይ ጳውሎስ ይሄንን ቃል ይነግረናል። ሮሜ ምዕራፍ 1 ከቁጥር 2 ጀምሮ ሮሜ ምዕራፍ 1 ከቁጥር 3 ጀምሮ እንዲህ ይላል። ወንጌሉም ይላል ስለ ልጁ በስጋ ከዳዊት ዘር ስለሆነው በቅድስና መንፈስ ደግሞ ከሙታን በመነሳት የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። እኛ የምናስተምረው የክርስቶስን ሙሉ የመስቀል ስራ ነው። በሁለንተናዊው በመስቀል ስራ የምናምን ሰዎች ነን እንጂ የብልጽግና ወንጌል፣ የድነት ወንጌል፣ የእንትን ወንጌል እያለን የምናስተምረው ትምህርትም የለም። ገብታችሁ መልእክቶቻችን ግልጽ ናቸው። ፌስቡክ page ኣችን ላይ አሉ። ቅዳሜ ቅዳሜ የሚተላለፉ መልእክቶቻችን ዩቲዩብ ላይ ቻናል ላይ ገብታችሁ Golden Gate Ministry ብላችሁ መልእክቶቻችንን ተከታተሉ። ሆን ተብለው የእኛን ስም ለማበላሸትና ለማጠልሸት የተሰራ ስራ እንደሆነ ቅዱሳን በጣም ተረዱልን። በጌታ ፍቅር ከነዚህ ሰዎች ደግሞ ራቁ። ምክንያቱም ሆን ብለው የእግዚአብሔር መንግስት በቅዱሳን መካከል መለያየትንና መከፋፈልን፣ ጥላቻን ለመዝራት የተነሱ ሰዎች ናቸው እንጃ ይህንን ትምህርት አናስተምርም፣ አናምንበትም። ክብር ለእግዚአብሔር ይሁን። በመቀጠል Golden Gate Ministry የእምነት መግለጫችንን የምናምነውን doctrine ላንብብላችሁ። ክብር ለአምላካችን ይሁን። በመጀመሪያ ይህ የእምነት መገለጫ በመጽሐፍ ቅዱስ ውስጥ ምንጭ ያለውና ከክርስቶስ መሰረታዊ አስተምህሮ ጋር ሙሉ በሙሉ የሚስማማ ነው። መጽሐፍ ቅዱስ የማይሳሳት የእግዚአብሔር ቃል እንደያዘ እናምናለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 ቁጥር 21 ላይ ለዘላለም የሚኖር አንድ አምላክ በሶስት አካላት ብቻ እንዳለ እናምናለን። አብ ወልድንና መንፈስ ቅዱስን። ኤፌሶን ምዕራፍ 4 ከቁጥር 5 እስከ 6፣ ዘፍጥረት ምዕራፍ 1 26። በክርስቶስ አምላክነት እናምናለን። ዮሐንስ 10:30፣ ዕብራውያን 1 ከ1 እስከ 5። ከድንግል እንደተወለደ እናምናለን። ማቴዎስ ወንጌል ምዕራፍ 1 ከ18 ጀምሮ፣ ሉቃስ 1 ከ30 ጀምሮ። ከመንፈስ ቅዱስ እንደተወለደ እናምናለን። ሉቃስ 1 35 ላይ። ከሞት እንደተነሳ እናምናለን። ዮሐንስ 20 ከ25 እስከ 29፣ ሉቃስ 24 ደግሞ ከ36 ጀምሮ። በአካል ወደ ሰማይ እንዳረገ ጌታችን መድኃኒታችን ኢየሱስ ክርስቶስ እናምናለን። ሉቃስ 24 ከ50 እስከ 51። ቤተ ክርስቲያናችን መጽሐፍ ቅዱስ ላይ ባለ አስተምሮ፣ መጽሐፍ ቅዱስ ላይ ባለ የጸጋ ስጦታ የምታምን ቤተ ክርስቲያን ናት። ስለዚህ አቋማችንን እንድትረዱልን እንድታቁ፣ እንደዚሁ ዝም ብለው ከደፉባችሁ ውሸት ቅንነታችሁን ለማበላሸት በዚህ በመንግስት ስራ ላይ አብራችሁን እንዳትሮጡ ጠላት ሆን ብሎ የሰራውን ስራ እናንተም እንድታስተውሉ ቅዱሳን እንድትገነዘቡም ለማለት ነው። የጌታ ጸጋና ሰላም ከእናንተ ጋር ይሁን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። አገልግሎታችን ይቀጥላል፣ አንቆምም። እውነትን በፍቅር እየተናገርን ራስ ወደ ሆነ ወደ ክርስቶስ እናድጋለን። ስለዚህ መልእክቱን ለሁሉም ሰው እንዲደርሰው share አድርጉ። እሺ፣ ብዙ አዳዲስ ነፍሳት አሉ የማያውቁ፣ ጌታ ቤት ትንሽ የቆዩ፣ እነሱም እንዲደርሳቸው፣ እንደዚሁም ደግሞ ሳያውቁ እኛ ጋር በዚህ በተሳሳተ ሐሜት ያስወጧቸው ሰዎች ደግሞ ይሄን መልእክት ሲሰሙ አስተውለው እንደሚመለሱ አምናለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። በጣም ነው የምንወዳችሁ። ተባረኩ። ሸሎም ሸሎም።